እኔም መልአኩን እየለመንኩ ለዚያ ልጅ ምን ላደርግለት ይገባኝ ነበር ታዲያ ብዬ ጠየቅኩት። እርሱም መልሶ የምትችለውን ያህል ልታገለግለው በተገባህ ነበር። የባህሪውን ምክንያት ለማወቅ ጉዳዩን መርምረህ የበኩልህን እገዛ ልታደርግለት ትችል ነበር። ስለ እርሱም ብዙ ልትጸልይለት በተገባህ ነበር። ይህ ሁሉ ሙከራህም ከንቱ ቢሆን እንኳን እርሱን ከሰንበት ትምህርት ቤት ልታሰናብተው አይገባም ነበር። ምናልባትም ሌላ ክፍል ብትልከው እና ምናልባትም ሌላ መንፈሳዊ አገልጋይ አንተ ያልተሳካልህን ነገር ለማሳካት ይቻለው ነበር። ወይም ለእንደዚህ አይነት ሥነ ሥርዓት አልባ ልጆች እንደየሁኔታቸው ልዩ እንክብካቤ ሊደረግላቸው ይችሉ የነበሩ ተጨማሪ ክፍሎች ልታዘጋጅላቸው በተገባህ ነበር። እንደነዚህ አይነት ልጆች በተደጋጋሚ ሊማሩ ከልብህ ልታቀርባቸውና ልባዊ እንክብካቤ ልታደርግላቸው ይገባ ነበር። እንደዚህ አይነት ልጆች ከዘኬዎስ፣ ከሳምራዊት ሴት ወይም በመጥፎ የኃጢአት ሁኔታ ላይ ከነበሩት የነነዌ ሰዎች ይልቅ ክፉዎች ኃጢአተኞች አልነበሩም። በዚያ ላይ ደግሞ እግዚአብሔርን የሚያገለግል በጸሎት ትሕትናና አፍቃሪ ልብ እስካለው ድረስ ተስፋ መቁረጥን አያውቅም ብሎ እውነት እውነቱን እያነሳ ሲወቅሰኝ ጊዜ ባለፈው ድርጊት ተጸጸትኩኝ። ያም ሆኖ ታዲያ መልአኩ በእኔ ላይ የሚደርሰውን ወቀሳ በመቀጠል ክፍል ውስጥ አንድ ወይም 2 ሳምንት የቀረ ሌላ ልጅ ነበር። አንተ ግን ይሄ ልጅ ለምን እንደቀረ ምንም አይነት የሐዘኔታ ስሜት ስላልተሰማህ ያለበት ቦታ ድረስ ሄደህ አልጎበኘኸውም። የሰንበት ትምህርት ቤቶችን እንደ ኦፊሴላዊ የሥራ ቦታ ስለምትቆጥርም ልክ እንደ አንድ ሥራ አስኪያጅ የልጁን መቅረት አስመልክተህ ደብዳቤ በስሙ ጻፍክበት። ልጁም ያንን አይቶ ጭራሽ ወደ ሰንበት ትምህርት ቤት መምጣቱን አቆመ። ስለሆነም በድጋሚ የልጁን ስም ከሰንበት ተማሪዎች ዝርዝር ላይ ሰረዝከው ካሌም በኋላ መልአኩ ትኩር ብሎ እየተመለከተኝ እንዲህ አለኝ፣ ለምንድን ነው ልጁን ያለበት ቦታ ሄደህ ከሰንበት ትምህርት ቤት የቀረበትን ምክንያት ያልጠየከው? ብሎ ፊቱን አኮሳትሮ በስለታም ድምፁ ከጠየቀኝ በኋላ በዓይኖቹ ሰርስሮ ፊቴን ሲመለከተው በጣም ደካማ እንደነበርኩኝ ተሰማኝ። ስለዚህም ለጥያቄው መልስ ከመስጠት ይልቅ በፍርሃት ተውጬ ዝም አልኩ። ነገር ግን በዚህ ጊዜ ጥያቄውን እየደጋገመ ለምን አልጠየቅከውም ብሎ ሲጠይቀኝ አውሎ ነፋስ ጭንቅላቴን እየቀጠቀጠ ያለ ያህል ሁሉ ተሰማኝ። መልአኩ እየተንቀጠቀጠና በጭንቀት ውስጥ ሆኖ እንዲህ ሲል ተናገረኝ። የዚህ ልጅ ከመንፈሳዊ ሁኔታው መውጣት ምን ያህል ያሳዝናል መሰለ። በዚሁ ከቀጠለ እኮ የበለጠ ችግር ውስጥ ይገባል ብሎኝ የመልአኩ ድምፅ ተንቀጠቀጠ። ከዚያም መውራቱን ለአፍታ ያህል አቆመ። በማስከተልም እኔና ሌሎች ብዙ መላእክት እግዚአብሔር ይህን ልጅ እንዲያድነው እንጸልይለታለን። ነገር ግን እግዚአብሔር ጸሎታችንን ተቀብሎ ሌላ መንፈሳዊ አገልጋይ ቢልክለት እና ልጁ ከዳነ በኋላም ቢሆን እንኳን አንተ ይቅርታ አታገኝም። ይህን ከሰማሁ በኋላ የመልአኩ ድምፅ እየደከመና እየታፈነ ስለመጣ የሚያወራውን መስማት አልቻልኩም። ስለዚህ ሁሉም ነገር ዓይኔ ላይ ሲሽከረከር ተሰማኝ እና ራሴን ስቼ ወደቅኩኝ። ወደ ራሴ ስመለስም መልአኩ በርኅራኄ ዓይን ሲመለከተኝ አገኘሁት። ይህ ሁኔታው እንድናገር አበረታታኝና እባክህ ጌታ ይቅር በለኝ፣ በክፍሌ ውስጥ 30 ወንዶች ልጆች ነበሩ እና ሁሉንም በአግባቡ ልከታተላቸውና ልንከባከባቸው አልቻልኩም ነበር አልኩት።
Icegama.
እርሱ ግን እንዲህ ሲል መለሰልኝ፣ አንተ ደግሞ ከምታገለግላቸው ሰዎች ብዛት ተነስቶ ፈተና ተፈትነሃል። እግዚአብሔር ግን የትኛውንም አገልግሎት በቁጥር መለኪያ አይለካም። ይልቁንም በእውነት በተለወጡና በዳኑት ሰዎች ቁጥር እንደሆነ ልታውቅ ይገባሃል። እርግጥ ነው 30 ወንድ ልጆችን በተግሣጽ ደጋግሞ መጠየቅ፣ መንከባከብ ላንተ ከባድ እንደሆነና እነርሱንም በሙሉ ልብህ ማስተማር ይቅርና የ30ዎቹንም ስም ሸምድደህ መያዝ ሁሉ ከባድ ሊሆንብህ እንደሚችል ይገባኛል። ጌታ ኢየሱስ ክርስቶስም እንደሚለው መልካም እረኛ እኔ ነኝ፣ አብም እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ፣ የራሴን በጎች ያውቁኛል፣ ነፍሴንም ስለ በጎች አኖራለሁ ይላል። ዮሐንስ 10 ቁጥር 14። ለምን ታዲያ አገልግሎትን ለአብነት ያህል በ10 ልጆች ብቻ አልወሰንክምን? ብሎም ጠየቀኝ። እኔም ለጥያቄው መልስ ሳጣ ዝም ማለትን መረጥኩኝ። እርሱ ግን ወቀሳውን ቀጠለበት። ከጠቀስነው ውጭ ደግሞ የውድቀትህን ዋነኛ ምክንያት አውቀሃልን? አዎን፣ በራስህ ብቻ መመካትህ ነው። አየህ፣ ለምትሰጠው መንፈሳዊ ለአገልግሎት መጾምና መጸለይን ረስተህ ነበር። በሰንበት ትምህርት ቤቶች ውስጥ የነበሩት አብረው ሲያገለግሉ የነበሩት ባልደረቦች፣ ማለትም አሁን በአገልጋዮች ከተማ ውስጥ የሚገኙት ወዳጆች በመንፈሳዊ አገልግሎታቸው ላይ ሳሉ ይጸልዩና ይጾሙ ነበር። በየቀኑም የሚያስተምሯቸውን ልጆቻቸውን ስም በእግዚአብሔር ፊት እያነሱ ለእያንዳንዳቸው ለየብቻ ይጸልዩላቸው ነበር። መልካም፣ እሺ፣ ይሄ መንፈሳዊ አገልግሎትህን የተመለከተ ነበር። ስለ ቁሳዊ አገልግሎትስ ምንድን ነው? እንደ ሁለተኛው ጉዳይ የቆጠርከውን ጉዳይን እናንሳዋ። ሀብታሙ ሰው ለድሃው አልዓዛር ሳይራራ በመቅረቱ እንዴት እንደጠፋ አላስታወስክም? ጌታ ኢየሱስ ክርስቶስ በግራው በኩል ሆነው ፍርዱን ለሚጠብቁት ሰዎች ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ እንግዳ ሆኜ አልተቀበላችሁኝም፣ ታርዤ አላለበሳችሁኝም፣ ታምሜ ታስሬ አልጠየቃችሁኝም የሚለውን ቃል አልሰማህምን? ማቴዎስ 25 ከቁጥር 42 እስከ 43። ከዚህ ሁሉ በኋላስ ምን አደረግክ? ወንድሞቻችሁ ሊያሟላችሁ የሚገቡ መሰረታዊ ነገሮች በጣም በሚያስፈልጋቸው ጊዜ አንተ አንዳንድ የቅንጦት ዕቃዎች እንዲኖር አልጠየቅህምን? ስትዝናናስ አልነበርክምን? ብሎ ሲጠይቀኝ ከዚህ በላይ መታገስ አቃተኝና በስቃይ ጮኩበት። እባክህ አምላኬ ሆይ ተው፣ ወደ መንፈሳዊ አገልግሎት ከተማ ለመግባት ምንም እንደማይገባኝ አሁን ገብቶኛል። እኔ በአገልግሎቴና በራሴ ኩራት ይሰማኝ ነበር። አሁን ግን ሁሉንም ነገር ስላወቅኩ እንደ እውነተኛ ታማኝ አገልጋይ ለመሆን ሌላ ዕድል ጠይቃለሁ አልኩት።
መልአኩም እንዲህ አለኝ፣ ዕድልማ ተሰጥቶ ነበር፣ ነገር ግን በአግባቡ አልተጠቀምክበትም። አሁን የምድር ቆይታ ጊዜ አልቋል አለኝ። እኔም ሌላ ዕድል እንዲያሰጠኝ ተማጽኜው እያለቀስኩ ለመንኩት። እርሱ ግን በርኅራኄና በፍቅር ከተመለከተኝ በኋላ ብቻዬን ትቶኝ ሲሄድ እኔም እየተከተልኩትና እያለቀስኩ ሌላ ዕድል እፈልጋለሁ፣ ሌላ ዕድል እሻለሁ እያልኩኝ ተከትየው ወደቅኩበት። በጉልበቴ ተንበርክኬ እያለቀስኩኝ ሌላ ዕድል እፈልጋለሁ እያልኩኝ ስለምን ሁሉም ነገር ዞረብኝ። እንደገና ራሴን ስቼ ተዘረርኩኝ። ወደ ራሴ ሳልመለስም ብዙ ጊዜ አለፈ። ራሴን እንዳወቅኩ ዓይኖቼን ከፈትኩ። በክፍሌ ውስጥ መሆኔን ስመለከት ታላቅ ድንጋጤ ዋጠኝ። አዎን፣ በግል ክፍሌ ውስጥ ብቻዬን በመቀመጫዬ ላይ ተዘርግቼ ነበር። የሆንኩትን ነገር ስላላመንኩኝ በዓይኖቼ ክፍሌን ስቃኝ ግን እውነት መሆኑ ገባኝ። ኦ አንተ እግዚአብሔር እንዴት መሐሪ ነህ! እውነት ነው ለካ ጥሩና እውነተኛ መንፈሳዊ አገልጋይ ለመሆን ሌላ ዕድል አለኝ። ተነሳሁና ከልቤና በጥልቅ ስሜት ውስጥ ሆኜ የምስጋና ጸሎት አደረስኩኝ። ወንድሞቼ ወደሚገኙበት፣ መንፈሳዊ አገልጋዮች ወደሚኖሩበት ለመግባት እንድችል ሁሉንም ነገር ለማድረግና ሌሎችም ወንድም አገልጋዮቼንም ለማገዝ ወሰንኩኝ። ስለዚህም በጉዳዩ ዙሪያ ወረቀቴን ከብሬ ጋር በማገናኘት በዚያ ምሽት የተከሰተው ነገር ብዬ መጻፍ ጀመርኩ።